የሕዝብ ተወካዮች ምክር ቤት እየተመለከተ የሚገኘው የንብረት ማስመለስ ረቂቅ አዋጅ ከዚህ ቀደም በተለያዩ የሕግ ማዕቀፎች ውስጥ የሚገኙ ድንጋጌዎችን በአንድ አቅፎ ከመያዝ ባሻገር ተጨማሪና ልዩ ድንጋጌዎችን አካቶ የተዘጋጀ ነው።
የወንጀል ድንጋጌ ወይም የወንጀል ኃላፊነቱን በህዝባዊ ድርጅት ሰራተኞችና በመንግስት ሰራተኞች ላይ ብቻ ተገድቦ ይገኝ ነበር። ነገር ግን በጥናት እንዲሁም በተለያየ ስራ ላይ፣ በምርመራ ስራ ላይ እንደሚታየው ንብረቶች፣ ሀብቶች የመንግስት ሰራተኛ ከሆኑ ሳይሆኑ ወይም የህዝባዊ ድርጅት ሰራተኛ ሳይሆኑ በማንኛውም ተራ ግለሰብ ተከማችቶ የሚገኙበት፣ ያ ሀብት እንዴት እንደመጣ የማይታወቅበት፣ ህጋዊ መንገዱ የማይታወቅበት፣ at least ባለጉዳዩም ባለቤቱም ማስረዳት የማይችልበት ግን የመጠየቂያ ስርዓት ስላልነበር ለረጅም ጊዜ ሰዎች ከህገወጥ ድርጊታቸው በጣም ሲጠቀሙበት የነበረው ጉዳይ ነበርና እነዚህ ሶስት አራት ጥናቶች ነበሩ እና ያሳዩት ነገር አሁን ያልኩህን ነገሮች አሳይተዋል።
በህጋዊ መንገድ የሚገኝ ገቢን መሰረት አድርጎ ከዛ ውጭ ያለ ሀብትን በጥርጣሬ መነሻነት አጣርቶ በፍርድ ቤት የሚያስመልሰው ይህ ረቂቅ በተለይ በሚታወቅ ታክስና የስራ ክፍያ ተሰልቶ ገቢው ካለው ንብረት ጋር የማይመጣጠን ከሆነ በዚህ ረቂቅ አዋጅ አቃቤ ሕግ ምርመራውን አድርጎ ሊያስወስን ይችላል።
Wealth difference አለ አይደለም? የሚታይ ይሄ ሰውዬ ገቢው ይሄ ነው ወይም ከሌላም ነው OT ም ጨምሮ ምንም ይሁን ምንም ብቻ የሚታወቅ ገቢው አለ። ከዛ enjoy የሚያደርገው ወይም ይዞት የሚገኘው ወይም ይዞት እሱ እንኳን ባይሆን ስሙ ወይም የንብረቱ ስም በእሱ እንኳን ባይሆን በሌላ ሰው ስም ሆኖ ግን effective control ያለው ወይም beneficial ownership ጥቅሙን ግን የሚወስድ ቢሆን at the end of the day economic value ነው አይደል እየተጠቀመ ያለው። ይሄን ሰውዬ የምታገኘው legitimately ይሄ ነው፣ ይሄን amount of ገንዘብ ነው ያለ። አንተ ግን ሀብትህ ወይም የተጠቀምከው ወይም እየተጠቀምከው የነበረው ወይም አሁን በስም ያለው ወይም በሌላ ሰው ስም አድርገህ የምትጠቀመው ገንዘብ ግን ይሄን ያህል ነው። ስለዚህ ይሄንን ገንዘብ ያመጣኸው ከሆነ ወንጀል ጋር ምክንያታዊ ጥርጣሬ አለኝ፣ ይሄን ገንዘብ ያገኘኸው ከዚህ ወንጀል ጋር በተገናኘ ነው ብሎ አቃቢ ሕግ ማስረጃውን ማቅረብ መቻል አለበት።
በዚህ ረቂቅ መሰረት የትኛውም አይነት በወንጀል ሂደት የተገኘ ንብረት ሊመለስ የሚችልበት አግባብ ሲቀመጥ በወንጀል መጠየቅን በዚህ ውስጥ አያካትትም። ምክንያቱም ዓላማው ንብረት ማስመለስ ስለሆነና በወንጀል የተጠየቀ ሂደት ኖሮ ሂደቱ ቢቋረጥም የንብረት ማስመለስ ሂደቱ ሊቋረጥ ስለማይችል።
የወንጀል ጥፋተኝነት አሰጥተ ፍርድ ቤት ላይ ሰውየው convict ሲደረግ አብሮ ንብረቱ ላይ የውርስ ትዕዛዝ ሊያልፍ ይችላል። ወይም ንብረቱ identify ተደርጎ ካልተጨረሰ ደግሞ ራሱን በቻለ ክርክር ጥፋተኝነት ታሰጣለህ። ከዛ ውጭ ደግሞ የወንጀል ሰውየውን በወንጀል ጥፋተኝነት ለማሰጠት የማትችልባቸው ሁኔታዎች ሊኖር ይችላል። ሊሞት ይችላል። ወይም ጉዳዩ በሌለበት የማይቀርብ ጉዳይ ሆኖ ሰውየው ሊጠፋ ይችላል። ክሱ ሊቋረጥ ይችላል። መሀል ላይ የወንጀል ክሱ ሰውየውን personal ይሄ የነጻነት ቅጣት የሚያመጣበት ማለት which is እስራት ቅጣት የሚያመጣበት ጉዳይ ሊጠፋ ይችላል። ግን ንብረቱ still ከወንጀል ጋር የተገናኘ ሆኖ ይቀጥላል። ስለዚህ እሱን ሰውየው ክሱ ተቋርጦለት ሂድ ስለተባለ ብቻ ንብረቱንም አብረህ enjoy ማድረግ አለብህ ሊባል አይችልም ማለት ነው። መጀመሪያ ከተነሳንበት ዓላማና pillar አንጻር ማለት ነው።
ሌላው በዚህ ረቂቅ ላይ ጸድቆ አዋጅ ሆኖ ሲወጣ 10 ዓመት ወደ ኋላ ሄዶ ሊሰራ እንደሚችል ተመላክቷል። ይህ ልዩ ሁኔታዎችን አካቶ የተቀመጠ ሲሆን በተለይም እስከ 10 ሚሊዮን ብር የሚገመት ሀብትን መነሻ የሚያደርግ ነው። ይህም ሕግ ወደ ኋላ ሄዶ ይሰራል ወይ የሚል ጥያቄን እንድናነሳ አድርጎናል።
ወደ ኋላ ሄዶ ሕግ አይሰራም። Non retroactivity of the law እንግዲህ typically የ criminal law argument ነው። Criminal liability የሚያመጡ ህጎች ወደ ኋላ retroactively ሊሰሩ አይችሉም። ግን እሱንም ቢሆን ኤክሰፕሽኖች አሉት። Non retroactivity of the law criminal law even exception ኖች አሉት የተለያየ መንገድ። ስለዚህ 10 ዓመት ወደኋላ እንደ አንድ principle ህግ govern ማድረግ ያለበትን ሊገዛ የፈለገውን ነገር ቀድሞ ማስጠንቀቅ መቻል አለበት። እሱ ገዢ ሀሳቡ ነው። ነገር ግን civil liability ነው፣ strictly ም የምንወስደው አይደለም። ከዛ በዚህ ሁኔታ 10 ዓመት ወደ ኋላ ለምን አስፈለገ? አሁን ባለው ምርመራም እንዳልኩ ቀደም ብሎ የተሰሩትም ጥናቶች እንደሚያመለክቱት እንዲሁም በአቃቢ ሕግ በብዙ የመዝገብ ምርመራዎችም እንደታዩት በጣም ብዙ አሉ። በዚህ አይነት መንገድ የህግ ስርዓቱ ብቻ ስለሌለ እንዲሁ let go የምታደርጋቸው ሰዎች አሉ። ከሆነ ቦታ ሀብቱን either በወንጀልም ልታስረዳ የማትችልባቸው የወንጀል ማስረጃ ምዘናህን የሚያሟላ ማስረጃ ስለሌለ፣ ነገር ግን እንደዚህ አይነት የህግ instrument ኦች ስለሌሉ ግን እያወቅክ የምትተዋቸው ሰዎች አሉ ማለት ነው።
ህጋዊ ስርዓትን ያበረታታል፣ ህገ ወጥነትን ለመከላከል ያስችላል የተባለው ይህ ህግ በብዙ መልኩ ጤናማ የኢኮኖሚ ስርዓት እንዲፈጠር፣ ፍትሐዊ ሀብት ክፍፍል እንዲሰፍን እድል እንደሚፈጥርም ታምኖበታል።